ሰሞኑ ጉምጉምታው ምንድን ነው? የወሎ ባህል ሊቀር ነው። ሰው የሚኖረው እንደ ግሉ እንደ ቤቱ ነው፣ እንደ ቀድሩ ነው፣ እንደ ፍቅሩ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ አድማጭ ተመልካቾች እንደምከረማችሁ፣ እንደምሰነበታችሁ። ሰሞኑ እንግዲህ ያው ጉምጉም ረመዳን እስከሚወጣ ድረስ ብዙዎች ቪዲዮ ለመስራት እየጠበቁበት ቢሆንም በድጋሚ ዒድ ሙባረክ ያላልኳችሁ ላልተገናኘን እንኳን አመት አመት አደረሳችሁ ለተከበረው ኢደል ፍጥር ላለሁ። ምናልባት አልፎ አልፎ ያልተገናኘን እንኖራለን። ሁላችሁንም ሰላም ሰላም ብያለሁ። በዓለም ዳርቻ ላላችሁ እህት ወንድሞች፣ ዛሬ ይዤላችሁ የመጣሁት ቪዲዮ ማሜ ኮቻ፣ ማሜ ቲዩብ ምን አለ፣ ይቅርታ፣ ማሜ ቲዩብ ምን አለ፣ ማሜ ምን አስተላለፈ፣ ረመዳን 27 ባልሳሳት 28 የወሎ ባህል ሊቀር ነው። አንቱታ ክብር አለው። አንቱታ የሚጨምረው ነገር አለ። በአንቱታ ሰው ይከባበራል። ሽር ጉድ ሹክሹክታ ያበዛበት የወሎ ባህል ያጎት ልጅ፣ አክስቴ፣ እህቴ፣ ወንድሜ፣ ወዳጄ፣ ጓደኛዬ አንቱ በይልኝ፣ አንቱ በይልኝ። አንቱታ የሚጨምረው ነገር አለ፣ የሚቀንሰው ነገር አለ። ወሎዬ ስለሆንክ ቪዲዮውን ስራ እንጂ በውስጥህ እንደምትወደው እናውቃለን ልትሉኝ እንዳይሆን። ለማለት የፈለግኩት ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም። እንደ ጎረቤቴ ካለ ብዙ ጥቃቅን ነገሮች ይፈጠራሉ ማለት ነው። ከጥቃቅን ነገር ደግሞ ወደ ትላልቅ ነገር፣ ወደ ከባድ ነገር ይራመዳል ማለት ነው። ለማለት የፈለግኩት ማሻአላህ ብለናል። እንግዲህ በማሜ ቪዲዮ ስሰራ የመጀመሪያ ጊዜ ነው። በሚለቃቸውና በሚሰራቸው ስራዎች በራሱ idea ስለሆነ እናመሰግናለን። ሲቀጥል ደግሞ ማሻአላህ ብለናል። በቤታቸው ያለውን ፍቅር በሚስቱና በእናቱ በራሱ ያለውን እንግዲህ ሰሞኑ ገለጽ እያደረገ ነው። ረመዳን መጨረሻ ላይ አንቱታ ምን ይጨምራል ምን ይቀንሳል በሚለው በቤታቸው ውስጥ የተሰራው ቪዲዮ እኛ በክለሳ ቀንጨብ አድርገን እንወያይበታለን። ሊቀር ነው አንቱታ ሊቀር ነው ብላችሁ ያጨበጨባችሁና አንቱታ ሊቀር ነው ለምን ይቀራል ክብር ነው ያላችሁ አላችሁ። እኔ እንደ ራሴ የቤታችንን ነው ይቅርታ ጠይቃለሁኝ ብሎ እሱም በቂ በሆነ ምላሽ በአክብሮት እንደተቀበላችሁ ብዙዎቻችሁ ታውቃላችሁ። ምክንያቱም አንቱታ የሚወድ እጅግ በጣም ብዙ ሰው ነው ያለው ወሎ ላይ፣ ከ180% ወይንም 70%፣ ያሁን ያሁን ልጅ ምናልባት 30% ሊያደርገው ይችላል። ማለት ፈላጊዎቹ 30% የማይፈልጉት 80% ሊሆኑ ይችላሉ። አሁን አሁን በድሮ ግን 80% 90% አንቱታን የሚፈልግ ማህበረሰብ ነው ማለት ነው። በነገራችን ላይ አንቱታ ምንም የሚያደርገው ወይንም ደግሞ የሚጨምረው የሚቀንሰው ነገር የሚያመጣው ጉዳት የለም። ዋናው የሰው ልጅ ልቦና በንጽህና መዋደድ መቀራረብ ነው። ግን እድሜያቸው ገፋ ገፋ እሱም ጠቅሶታል። እድሜያቸው ገፋ ገፋ ወይም እድሜያቸው ከፍ ከፍ ያሉ ሰዎች እንኳን አይደለም አማት የባል እናት የሚስት እናት ቀርቶ ማንኛዎቹም ቢባሉ በጣም ጥሩ ደስ ይላል። ግን የወሎ ባህል ሊቀር ነው ብላችሁ ያመማችሁ ሁሉም ሰው የሚኖረው የራሱን ቤት ስለሆነ አንቺም ዛሬ አግብተሽ የምትኖር አንተም አግብተህ የምትኖር ማም የራሱን idea ወይንም በራሱ በፍቅራቸው ወይንም በፍላጎታቸው ተብቃቁ ብላችሁ ቤታችሁን እንዳታፈርሱ። ምክንያቱም አንቱታን ትልቅ ክብር አድርጋችሁ የምትጠቀሙ ስላላችሁ ከዚህ በኋላ አንቱታ ካልተባባል እኔ ቅር ይለኛል ብላችሁ ሌላ ጭቅጭቅ ውስጥ እንዳትገቡ ማለት ነው። ለማለት የፈለግኩት የወሎ ባህል ራሱን የቻለ ስለሆነ የሰው ልጅ ደግሞ ፍላጎቱን መጠቀም አለበት። እንግዲህ ባህል ሆኖ በወሎ ባህል በጣም ደስ የሚሉ በጣም ደስ የሚላቸው በጣም ብዙ የሚገረሙ ማህበረሰቦች አሉ ማለት ነው። ብዙ የተለያዩ ባህሎች አሉትና ከዛ ሁሉ ደግሞ አንቱታ ነው አንደኛው የሚያስገርመው። አንቱታ አባትያ ወይንም ደግሞ እናትያ። አሁን አንድ አባት ለምሳሌ አንዲት ሴት አገባ እንበል። አያድርገውና አያድርገውና ሞት አይቀርም። ወይንም ሚስት ሞታበት ወይንም ደግሞ የልጆቹ እናት ሞታበት አንዲት ወጣት ልጅ አገባ። ቢያንስ ልብ ብላችሁ የምትመላከቱት እዚህ ላይ ማለት ነው። ልብ ልትሉ የሚገባው ቢያንስ እድሜዋ 25 ዓመት ሊሆናት ይችላል። ታውቃላችሁ፣ 30 ዓመት ሊሆናት ይችላል። በተለያየ በሀብት በጥሩ ሰው ነው በመባል ወጣት የሚያገቡ ሰዎች አለ ሀገራችን። ያ እንግዲህ ያው የተለያየ ምክንያት አለ። ካገባች በኋላ ያ ሰው ልጅ ለመዳር ደርሷል። ለምሳሌ ልጅ ለመዳር ደርሷል። እሷ በተገባች በአመቷ እሱ ልጅ ዳረ። ልብ በሉ፣ እሷ እናትያ ናት፣ የእንጀራ እናት ማለት ነው የሚታወቀው ብዙ ጊዜ በአካባቢያችን የእንጀራ እናት ነው። ያው እንግዲህ እሱ ልጅ አለው ከሌላ፣ ተፈታም ሊሆን ይችላል፣ ሞት አይቀርምና ሞታም ሊሆን ይችላል ሚስቱ። ግን ከዛች ልጆች ይኖረዋል። ወደፊት እሷ ባገባች በአመቱ የሚያገባ ልጅ እንደ እናት ሆና ስትድር ሴት ልጅ ከዳረች አማች ካመጣች ያቺ ሴት የምትባለው እመይ ነው። እናቴ፣ እማማ እሰቡት። ለምን? ለዛ ለአባት ክብር ተብሎ እሷ እኮ ወጣት ነች፣ ወጣት ናት። ግን ለእሱ ክብር ሲባል ያቺ ትንሽ ልጅ 30 ዓመት ያልሞላት ደግሳ ድራ ኩላ ስለወጣች፣ ሙሽራውን ሞሽራ ስለወጣች፣ ይሄን ሁሉ ስላደረገች የአማች ሲመጣ ሴት ልጅ ከሆነ የዳረችው፣ የባሏ ልጅ ከሆነ የዳረችው እመይ ነው የሚላት፣ እናቴ ነው የሚላት። ለምን? ያችን ልጅ ተከትሎ የእንጀራ እናቷ ስለሆነች ሚስቱን ተከትሎ ማለት ነው። ለእሷ የባሏ ልጅ ናት። ለተዳረችው ደግሞ እናትየዋ ናት፣ የእንጀራ እናቷ ስለሆነች እሷም ወይ ተተይ ወይ እመይ ስለምትላት እሱም ተከትሎ እሱ እንዳውም የሚለው እመይ ነው፣ እናቴ ነው የሚለው ቀጥሎ ማለት እሱ የመጣው መጨረሻ ላይ ስለሆነ የአማቱ የወንዱ ሚስት ስለሆነች እመይ ነው የሚለው። ይሄ ባህል እንዴት ይታያል? ወጣት ነች። ምናልባት በእድሜ እኩል ሊሆን ይችላሉ፣ እንደውም ሊበልጣት ይችላል፣ አይታወቅም። እና ይህን የመሰለው በቃ ፈገግ የሚያሰኝ ባህል አለ፣ ትልቅ ክብር አለ ወሎ ላይ። ግን ቀረና የሚጎዳው ነገር የለም፣ የሚጎዳው ነገር የለም ቀረና ማለት ነው። አላኩል ያህል መለስ ስል የወሎ ባህል ሊቀር ነው። ሹክሹክታው ሲበዛ አንዳንድ ጊዜ ቪዲዮ እንስራበት ብለን ነው እኔ ለማለት የፈለግኩት። ግን ፍቅር አንዳንድ ጊዜ ማለት ነው ብዙ ነገር የጥቃቅን ሆሳ ነገሮችን ወይንም ደግሞ ቢድአን እንዲሁም ደግሞ ምን ብዬ ልንገራችሁ መግባባት የማይጠቅሙ ነገሮችን እንድናስወግድ ያደርገናል። ማሻአላህ ብለናል። ማሜ ባለቤትና ሚስትህ እጅግ በጣም በፍቅር በክብር ስለተስማሙ እናመሰግናለን። መለስ ብለህም ደግሞ ይቅርታ የወሎን ባህል እንዳላንቋሸሽክና የወሎን ባህል በክብር ይቅርታ ጠይቀህ የራሴን የባለቤቴንና የሚስቴን መቀራረብና መከባበር ብለህ ገለጽ ስላደረግ እናመሰግናለን። ብዙዎች ሰብሰብ ብለዋል፣ ግን commentator ኦችን ብዙ ጊዜ ይከታተላለሁ እና ብዙዎች ቢቀር ችግር የለም ክብር አይሆንም ያሉ አሉ። ቅር ያላቸውም ስላሉ ነው። ብዙዎች እርግጠኛ ነኝ በአፋቸው ባይናገሩም አንቱ መባልን ይፈልጋሉ። ገና በወጣትነት የታናሽ እህቷ ባል አንቱ እንዲላት ትፈልጋለች። ወሎ ላይ እውነቱን ልንገራችሁ፣ የታናሽ እህቷ ባል አንቱ እንዲላት ትፈልጋለች። መጥቶ አንቺ እንደምነሽ ከሚላት አንቱሳ እንደምነህ ደህና ነህ ወይ ሲላት፣ አቤት ትችልበታለህ እንዳትሉኝ፣ ወሎ ነው ሀገሩ፣ ወሎ ነው፣ የክብር ሀገር ነው። አቤት ፍቅር ቢዘራበት ይበቅል ይመስል ብዙዎች ያንጎራጉሩበታል ማለት ነው። ድሮም ያለ ነው ማለት ነው ፍቅሩ ለማለት የፈለግኩት ወሎ ገራገሩ ይሄ ነው ወይ ምድሩ። በር ላይ ያላችሁ ገባ ገባ በሉ፣ ከመጣችሁ አይቀር መስፈርቱን አሟሉ። My sister and brother the like share ከመጣችሁ አይቀር subscribe ም እያደረጋችሁ ለማለት የፈለግኩት ዛሬ ብዙዎቻችን ማለት ነው ታናሾቻችን አግብተው ባሎቻቸው ጋር ሲመጡ አንተ ይለኛል፣ እውነት እውነቷን ካወራን ወይንስ አንተ ይለኛል አንቱ ይለኛል ብለን የምንጠብቅ ብዙ አለን አይደለም እንዴ? ቢያንስ 10 ዓመት 8 ዓመት የምንቀደማቸው እውነት እውነቱን ከተናገርን ማለት ነው። የወሎ ባህል ነው ይሄ እስከሆነ ድረስ የማሜ እናትና የማሜ ባለቤት ማሻአላህ የሰው ፍላጎት ተደብቆ እንዳይቀር ያደረጉት ድርጊት ነው። የተዋደዱበትና የተከባበሩበት አካሄዳቸው እጅግ በጣም ደስ የሚለው ዋናው መዋደድ መከባበር እንጂ አንቱታ የሚጨምረው የሚቀንሰው ነገር የለም። ግን ይሄ በማሜ ቤት የተደረገ ድርጊት ሆኖ የሌሎቻችሁን ስታደርጉት የከረማችሁትን እንድታቋርጡ አይደለም ማለት ነው። በራሳቸው idea ይሄ የማይረባ ነገር ነው ብለው የተውት ስለሆነ አንቱ እያላችሁ የጀመራችሁ ቀጥሉበት። አይ ምን ያደርጋል ያላችሁ ወደፊት ጋብቻ ያሰባችሁ ደግሞ ተማሩበት እላለሁኝ። እንደምትወዱት አልጠራጠርም። መጨረሻ ላይ እንግዲህ ለራስህ ብላችሁ ምናልባት comment ላይ ጥያቄ ለማቅረብ የምትፈልጉ እህት ወንድሞች እንግዲህ የራሴን ደግሞ በጥያቄ መሰረት እመልሳለሁ ብዬ አስባለሁኝ። ምክንያቱም ይሄ የግል ቪዲዮ ወይንም ደግሞ አንድ ሰው የሚማርበት አይደለም፣ ብዙ ሰው የሚማርበት ነው። አንቱታ ግን ብዙዎቻችን አይደል? አዎ ይገባችኋል ብዬ አስባለሁኝ። አላኩል ያህል የወሎ ባህል ሰፋ ያለ ክብር አለው። ፍቅር ለዛው ሞንደልደል ያለ ነው። ብዙዎች ባህሉን የሚያከብሩበት ነው።
እና በዚሁ አጋጣሚ ማሻአላህ እንላለን። በፍቅር ተከባብረው የማይረባን ነገር ስላስወገዱ በዚህ ምንም ምንም በተለይ ደግሞ እሱ እንዳወራው ከሆነ እድሜያቸው እጅግ በጣም ተቀራራቢ ነው። እንዳወራው እሱ የተወለደበት፣ እናቱ ያገባችበት፣ በዛ ላይ ደግሞ ሚስትና እሱ የተጋቡበት እድሜ ሁሉም ነገር የተቀራረበ ስለሆነ አንዳንድ ጊዜ በጣም ትልቅ ያልሆኑ ሰዎችን አንቱ ብሎ መናገርም ሰው ፊትም ያሳፍራል። እድሜያቸው ገፋ ያሉ ሰዎችን ነው እንጂ ሰዎች ይጠቃቀሳሉ ማለት ነው። የወሎ ባህልም ቢሆን በዚሁ አጋጣሚ እንግዲህ ያው ቀንጨብ ቀንጨብ ያደረግኩት ለምሳሌውን አቅርቤላችኋለሁኝ። ልክ በእንጀራ እናት ለምሳሌ ብዬ ያቀረብኩት ነገር ቢኖር ሰው ፊት እንግዲህ ወጣት አንቱ ብሎ መናገር መጣራት ያሳፍራል። ዛሬ እተዬ ወይም ደግሞ ጋሼ መባል ለራሱ እየቀረ ስለሆነ ዋናው መተማመኑ፣ መፋቀሩ፣ መከባበሩ ነው። እንደምትወዱት አልጠራጠርም። የወሎ ባህል ይቀጥላል። የወሎ ባህል ይቀጥላል። የወሎ ባህል ይቀጥላል። ከወደዳችሁ like፣ share አድርጉት። My sister and brother፣ በድጋሚ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።